በዛሬው የዘናች ፕሮግራማችን አዲስ ዓመትን አስመልክቶ ስለ ኢትዮጵያውያንና ስለ አውሮፓውያን የዘመን አቆጣጠር ልዩነት እኔ ሚካኤል አዲስ ይህንን ልል ወደድኩ። ጸሐፊ ድንበሩ ስዩ መስከረም 7 2006 ዓ.ም በሰንደቅ ጋዜጣ ላይ ያሰፈሩትን ዋቢ አድርገናል። መስከረም ከግዕዙ ከረመ ከሚለው ግስ የተባዛ ነው ይባላል። ሌሎች ሲናገሩ መነሻው መሰስ ከረም፣ ክረምቱ መለስ ብሎ ማለፉን ወይም መዘክረ ዓመተ ምሕረት ወይም የዓመት መታወሻ ይባላል በማለት የሚገልጹ አሉ። ኢትዮጵያ የዘመን አቆጣጠሯ የተለየበት ምክንያት በየዓመቱ የሚነሳ ጥያቄ ሆኖ እስካሁን ድረስ አለ። አያሌ ሊቃውንትም በዚህ ረገድ ማብራሪያና መግለጫ ሲሰጡ ኖሯል። ለዛሬ ደግሞ የመናገሻ ገነት ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት ካዘጋጀው ጦማር ስለዚሁ ጉዳይ የሚለውን ላቋድሳችሁ። በኢትዮጵያውያንና በአውሮፓውያን ዘመን አቆጣጠር መካከል በርካታ መሰረታዊ የሚባሉ ልዩነቶች ይታያሉ። ለዚህም ይመስላል ብዙዎች ዘመን መለወጫ በመጣ ቁጥር ጥያቄ ያነሳሉ። የኢትዮጵያውያን ዕለተ ቀመርን ወይም ዘመን መለወጫን የምናደርገው በመስከረም ሲሆን የአውሮፓውያን የዘመን መለወጫ ታህሳስ ወይም December 29 ልደትን አክብረው ጥር January 1 ቀን ዘመን መለወጫቸው ነው። በኢትዮጵያውያን ዓመተ ምሕረታችን 2011 ሲሆን የነሱ ደግሞ 2018 19 ይሆናል። ይህም የ7 ዓመት ከ8 ወር ልዩነት ይኖረዋል። ኢትዮጵያውያን ሁሉንም ወራት በ30 ቀናት ከፍለን 12 ወር ከ5 ቀን ጳጉሜ አድርገን ስንቆጥር አውሮፓውያን ግን 28፣ 30፣ 31 በማድረግ 368 ቀኑን 12 ወር ብቻ በማድረግ ይቆጥራሉ። ከላይ የተመለከትናቸው ዋና ዋና ልዩነቶች ሲሆኑ ከዚህ ቀጥለን እነዚህ ልዩነቶች ለምን እንደተፈጠሩ ባጭሩ እንመለከታለን።
የፍጡራን ተድላ የመኖር ሰበዙ አብሮ ሲያከብሩት ነው የአውደ ዓመቱ ወዙ።
የዘመን መለወጫ ልዩነት። ኢትዮጵያውያን ዘመን የምንለውጠው መስከረም 1 ቀን ነው። ዕለተ ቀመር ይባላል። መስከረም የዘመን መለወጫ የሆነበት ምክንያት በዚህ ወር ቀንና ሌሊቱን እኩል የሚሆኑበት ስለሆነ ነው። ቀኑ ሙሉ 12 ሰዓት፣ ሌሊቱም ሙሉ 12 ሰዓት ይሆናል። ምክንያቱም ከመስከረም 26 እስከ ታህሳስ 26 ድረስ ፀሐይ በምድር ወገብ አካባቢ ስለምትሆን የቀኑን ርዝማኔ እኩል ይሆናል። በሀገራችን ይህ በዓል ለመከበሩ የሚቀመጡ እውነታዎች ሲኖሩ ይኸውም በዚህ ወር ንግሥተ ሳባ ኢየሩሳሌም ደርሳ የጠቢቡ ሰለሞንን ጥበብ አድንቃ ስትመለስ እንቁ ለጣትሽ ብሎ በርካታ የከበሩ እንቁ በስጦታ የተበረከተላት በዚህ ወር በመሆኑ የዘመን መለወጫ በመስከረም 1ም እናደርጋለን። በዚህም የተነሳ መስከረም 1 ቀን እንቁጣጣሽ በመባል ይታወቃል።
እንኳን እንኳን አደረሰን እሱ ፈቅዶ ለዛሬው ቀን።
ፀሐይ የ365 ቀናትና ጉዞዋን ፈጽማ አንድ ብላ የምትጀምረውም በዚህ ወር ነው። አንድም የክረምቱ ወይም የጨለማው ወራት የሚያበቃበትና ወርሃ ጽጌ የሚጀምርበት ወር በመሆኑና አንድም ኖህና ቤተሰቡ ከጥፋት ውሃ ድነው ምድር መድረቋን አበባና ፍሬ መስጠቷን የተመለከተው በዚህ ወር ነበር። በዓመቱም ከ12 ወር በኋላ የዘመን መባቻ መጀመሪያ ወይም የዘመን መለወጫ አድርጎ አክብሯል። በመጀመሪያ ወር መባቻ ለራሱ መርከብ ይሰራ ዘንድ ታዘዘ፣ በእርሷም ምድር ደረቀች። እንዲሁም እግዚአብሔር በዚህ ወር ለሙሴ የዘመን መለወጫ ይሆን ዘንድ አዞታል። እግዚአብሔር ለእስራኤል ባዘዘው ሥርዓት መሠረት ከግብፅ በወጡበት በሰባተኛው ወር የሚከበር በዓል ነው። በክርስትናው ዘመን እስከ 11ኛው ክፍለ ዘመን ድረስ ዓለም በአንድነት በዚህ ወር በመጀመሪያው ዕለት ያከብር ነበር። ነገር ግን ጎርጎርዮስ ሰባተኛ የዘመን መለወጫ ከልደት በዓል ጋር እንዲያያዝ በማለት ወደ ጥር አዞረው። በዚሁ መሰረት የምዕራቡ ዓለም በጥር ወር ሲያከብር፣ የምስራቅ ግን እስካሁን መስከረምን አልለቀቁም። በዚህ ወር አዲስ ዓመታቸውን ከሚጀምሩ መካከል ግሪክ፣ ሩሲያና ሮማንያ ተጠቃሾች ናቸው። ለኢትዮጵያና ለእስክንድሪያ ቤተክርስቲያንም ይኸው መስከረም ወር አዲስ ዓመታቸው መባቻ ወይም መግቢያ ነው። በዚህም መሰረት ቤተክርስቲያን ዕለቱን እስከዚህ ያደረሰን በማለት እግዚአብሔርን የምታመሰግንበት፣ የአጽዋማትና የበዓላትን ወይም የአዋዲያቱን የምታውጅበት፣ ፍሬ ምድርን ባርካ የአዲሱ ዓመት አገልግሎት አሃዱ ብላ የምትጀምርበት ታላቅ በዓል ነው። የ7 ዓመት ከ8 ወር ልዩነት ለምን ተገኘ? የጎርጎሮሳውያን አቆጣጠር ስንመለከት ብዙ ነገር የተዘበራረቀ ወጥነት የሌለው እንደሆነ እንመለከታለን። በወራቱ ውስጥ ያሉት ቀናት የተለያዩ መሆንና የጌታ ልደት ለማክበር መነሻ ያደረጉ ታሪክን እንጂ ቅዱሳን መጻሕፍትን አለመሆኑን ነው። የጌታ ልደት ሊያከብሩ የተጠቀሙት ሮም ከተመሰረተች ስንት ዓመት እንደሆነ በማስላት ነው። ይኸውም ኢየሱስ ክርስቶስ ሲወለድ ሮም ከተመሰረተች 753 ዓመቷ ነው በማለት ከዚህ ጊዜ ጀምሮ ቆጥሯል።
ይህም ማለት ጌታችን ኢየሱስ ክርስቶስ ሲወለድ 5508 ዓመተ ዓለም ነበር ማለት ነው። ነገር ግን ቤተ ክርስቲያን የኢየሱስ ክርስቶስን ጽንሰት የቆጠረችው ጌታችን ኢየሱስ ክርስቶስ 5500 ዓመት ዓለም ዓመተ ፍዳ ከተፈጸመ በኋላ ያለውን አድኖናል በማለት ነው። ከዚህ ጊዜ በኋላ ያለውን ዓመት ምሕረት በማለት የጌታ ጽንሰት መሆኑን ታስተምራለች። ለዚህም መሰረት ያደረገችው ቅዱሳን መጻሕፍትን ነው። 5 ቀን ተኩል ሲፈጸም አንዲት ቀን ለእግዚአብሔር እንደ 1000 ዘመን ነው። ይህም ማለት 5500 ዘመን ሲፈጸም አድናለሁ የሚለውን አምላካዊ ቃሉን መሰረት ለማድረግ ልደተ ክርስቶስን እናከብራለን። ይህ ቀን ኢየሱስ ክርስቶስ ከድንግል ማርያም የተጸነሰበት ቀን፣ ቀኑም መጋቢት 29 በዘመነ ዮሐንስ በዕለተ እሁድ ነው። ይህ ቀን እንዲሁ በዋዛ የተደረገ ሳይሆን ሐዋርያው ቅዱስ ጳውሎስ እንደተናገረው በጽኑ ቀጠሮ ነው። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ በማለት የገባው ቃል በተፈጸመ ጊዜ መጥቶ እንዳዳንን ተናግሯል። እንደ ቤተ ክርስቲያን ይህ አይነት ልዩነት የተገኘው በዓመተ ምሕረት ብቻ ሳይሆን ከጥንት ማለትም ከጌታችን ልደት በፊት ጀምሮ የመጣ ነው። ልዩነቱም በኦሪት አማካኝነት የተከሰተ ሲሆን ኦሪት አራት ጊዜ ተጽፏል። የመጀመሪያው ሙሴ የጻፈው ሲሆን ኦሪት ዘሌዋውያን ይባላል። ሁለተኛው ኦሪት ዘሊቃውንት ሲሆን ይኸውም በጥሊሞስ 70 ሊቃውንት ተሰብስቦ የብሉይ ኪዳን ሊቃውንት የብሉይ ኪዳን መጻሕፍትን ከዕብራይስጥ ወደ ቅብጥ ወይም ግሪክ ሲያስተረጉም የተጻፈ ስለሆነ ኦሪት ዘሊቃውንት ተብሏል። ስልምናሶር የተባለ ንጉሥ 10 ነገድ ማርኮ በሰማርያ አስፍሯቸው መቅሰፍት ሲጨርሳቸው ምክንያቱን ሲጠይቁ ያዕቆብ አቡነ እግዚአብሔር አምላክነ የማይል በሰማርያ አይኖርም ሲሉት ምናሴ ካህን ልኮላቸው አስተምሯቸዋል። አይሁድ የክርስቶስ ሰው መሆን በጽኑ ተቃውመው ጌታን ሰቅለውታል። ከሱ በኋላ የተነሳው ቀዳሚ ሰማዕት ቅዱስ እስጢፋኖስ ስለ ክርስቶስ ሰው መሆን ሲያስተምር ጊዜው ሳይደርስ ደረሰ። ሥጋ ሳይለብስ ለበሰ ትላለህ ብለው በእስጢፋኖስ ላይ ተነሱበት። እሱም መጽሐፈ ብሉይን አውጥቶ ሱባኤ አበውን ቆጥሮ ረታቸው። በዚህም ጊዜ የዘመናት አቆጣጠር ዝብርቅርቁ ወጥቷል። ቤተ ክርስቲያን ትምህርት እስጢፋኖስን ተቀብላ ጌታችን ኢየሱስ ክርስቶስ 5500 ዘመን ሲፈጽም መጥቶ አዳነን በማለት ታስተምራለች። የ10 ቀን ልዩነት ለምን ተገኘ? ሌላው የዘመን ልዩነት ያመጣው በጎርጎሮሳውያን አቆጣጠር ፀሐይ የምትዞረው 365 ቀን ከ5 ሰዓት ነው ይላሉ። ቤተ ክርስቲያን ደግሞ 365 ቀን ከ6 ሰዓት ወይንም ከ15 ኬክሮስ ነው ትላለች። ስለዚህ በየዓመቱ እነዚህ አንድ አንድ ሰዓታት አጠራቅመው የቀን ልዩነት እንዲኖር አድርጓል። ለምሳሌ በኢትዮጵያውያን አቆጣጠር መስከረም 1 ቀን ነው። ስለዚህ የቀናት ልዩነት የተከሰተው በዚህ ምክንያት ነው።
አዲስ ዘመን መጣ። ከብረው ይቆዩን ከብረው፣ ከብረው ይቆዩን ከብረው።
የወራት መዛባት። ጎርጎሮሳውያን ከላይ ለመግለጽ እንደተሞከረው ወራቶቻቸው ዝብርቅርቅ ያለ ነው። በእያንዳንዱ ወራት ውስጥ ያሉ የቀናት ብዛት የተለያዩ ናቸው። በየካቲት ወይም February ወር 28 ቀናት ሲኖሩት ሌላውን ሰባቱን ወራት 31 ቀን፣ የቀሩትን አራት ወራት 30 ቀን በማድረግ 365 ቀናቱን ይፈጽማሉ። ኢትዮጵያውያን ግን 12ቱን ወራት ሙሉ 30 ቀን አድርገን የተቀረውን ጳጉሜን 5 ቀን በማድረግ 13ኛ ወር ትሆናለች። ፀሐይ የምትዞረው 365 ቀን ከ6 ሰዓት 15 ኬክሮስ ስለሆነ እነዚህን 6 ሰዓታት ወይንም 15 ኬክሮስ በአራት ስናባዛው አንድ ቀን 24 ሰዓት ይሆንና በ4 ዓመት አንድ ጊዜ በዘመነ ሉቃስ ጳጉሜ 6 ትሆናለች። ይህም ሁኔታ እንደ አውሮፓውያኑ የተዘበራረቀ እንዳይሆን አድርጎታል። የአውሮፓውያን የወራት ስያሜ መሰረት ያደረጉት ያመልኳቸው የነበረውን ጣዖታት እንዲሁም የታዋቂ ሰዎችን ስም በመጠቀም ነው። በአውሮፓውያን መጀመሪያ ወር January በኢትዮጵያውያን ጥር ይባላል። ጃኑስ በሚባለው የሮማውያን ጣዖት ስም የተሰየመ ወር ነው። ሁለተኛው February በእኛ የካቲት ሲሆን Februare ከሚለው የላቲን ቃል ሲሆን መንጻት ወይም መዘጋጀት ማለት ነው። ይህም ስያሜ የተሰጠው በጁሊየስ ቄሳር ዘመን ነበር። በጁሊያን አቆጣጠር ዘመን መለወጫ በመጋቢት ወይም March ስለሆነ በዚህ ወር ለአዲስ ዓመት የሚዘጋጁበት ነው። ስለዚህ Februare ወይንም መዘጋጀት ብለውታል። ሶስተኛው ወር March በእኛ መጋቢት ይባላል። ማርቲቭ ወይም የማርስ ጌታ honor of Mars ከሚል ቃል የወሰዱት ሲሆን ይህም የጦርነት አምላካቸውን gods of war ለማስታወስ የሰየሙት ነው። አራተኛው ወር ኤፕሪል በእኛ ሚያዝያ ሲሆን ለአፍሮዳይት ማስታወሻ ይሆን ዘንድ የሰየሙት ነው። May የልምላሜና የእጽዋት አምላክ በነበረችው ማያ ተሰይሟል። June የ June ወር ለፈረንጆቹ የጋብቻ ወር በመሆኑ ይህንንም ተንተርሶ በጥንታዊቷ የሮማውያን የጋብቻና የሰርግ ጣዖት በነበረችው ጁኖ ተሰየመ። July ከክርስቶስ ልደት በፊት በ44 ዓመተ ዓለም የሮማ ንጉሠ ነገሥት በነበረው ጁልየስ ሲዛር ወይም ዩልየስ ቄሳር ስያሜውን አገኘ። ከዛ በፊት የ July ወር ሴክስቲሊያ የሚል ስያሜ ነበረው። ሴክስቲሊያ በላቲን six ወይም ስድስተኛ የሚል ትርጉም አለው። August ይህ ወር ስያሜውን ያገኘው ከክርስቶስ ልደት በፊት በ8 ዓመተ ዓለም የሮማ ንጉሠ ነገሥት ከነበረው ኦገስተስ ሲዛር ወይም ኦገስተስ ቄሳር ወይም ኦክታቪያን ነው። September ስያሜውን ያገኘው septem ከሚለው የላቲን ቃል ሲሆን ትርጉሙም seven ወይም ሰባት ማለት ነው። October octo ከሚለው የላቲን ቃል የመጣ ሲሆን ትርጉሙም eight ወይም ስምንት ማለት ነው። November novem ከሚለው የላቲን ቃል የመጣ ሲሆን ትርጉሙም nine ወይም ዘጠኝ ይሆናል። December decem በላቲን 10 ወይም 10 ማለት ሲሆን የ December ወርም ስያሜውን ከዚሁ ቃል አግኝቷል። የዕለታት ስያሜ ልዩነት። ኢትዮጵያውያን ቀኖቻችንን የሰየምነው በሥነ ፍጥረት ላይ ተመስርተን ነው። እሁድ አሃደ ከሚለው ግስ የተገኘ ሲሆን ትርጉሙም አንድ አደረገ፣ የመጀመሪያ ሆነ ማለት ነው። በዚህ ቀን ፍጥረታት መፈጠር ስለጀመሩ እሁድ ተብሏል። ሰኞ ሰኑይ ሰነየ ከሚል ግስ የተገኘ ሲሆን ትርጉሙም ሁለት አደረገ ማለት ነው። ለሥነ ፍጥረት ሁለተኛ ስለሆነ ሰኑይ ወይም ሰኞ ተብሏል። ሰሉስ ወይም ማክሰኞ ሰለሰ ከሚል ግስ የተገኘ ሲሆን ሶስት አደረገ ማለት ነው። ማክሰኞ የሚለው የሰኞ ማግስት ማለት ነው። ረቡዕ ረብአ አራት አደረገ ከሚል ግስ የተገኘ ሲሆን ለስነ ፍጥረት አራተኛ ቀን ማለት ነው። ሐሙስ ሐመሰ አምስት አደረገ ከሚል ግስ የተገኘ ሲሆን ለስነ ፍጥረት አምስተኛ ቀን ማለት ነው። አርብ አረበ ከሚል ግስ የተገኘ ሲሆን ተካተተ ማለት ነው። ፍጥረት እሁድ መፈጠር ተጀምረው አርብ ስለተካተቱ ተፈጥረው ስለተፈጸሙ ማለት ነው አርብ ተብሏል። ቅዳሜ ቀዳሚ ሲሆን ሰንበተ ክርስቲያን ከሆነችው ከዕለተ እሁድ ቀድማ ስለምትገኝ ቀዳሚት ሰንበት ወይም ቅዳሜ ተብላለች። አውሮፓውያን ግን ቀኖቻቸውን የሰየሙት ልክ እንደ ወራቶቻቸው ሁሉ በጣዖቶቻቸውና በአማልክቶቻቸው ስም ነው። Sunday ማለት የፀሐይ ቀን ማለት ነው። በፀሐይ ያመልኩ ስለነበረ የፀሐይ ቀን ማለት ብለውታል። Monday Moon day የጨረቃ ቀን ማለት ሲሆን በጨረቃ ያመልኩ ስለነበረ የሰየሙት ነው። Tuesday ቲዮ የሚባል የጦርነት አምላክ ስለነበራቸው ለሱ ማስታወሻ የሰየሙት ነው። Wednesday የታላቁ አምላክ የዎደን ቀን በማለት ሰይመውታል። Thursday ቶር በሚባለው የነጎድጓድ አምላክ ስም ሰይመውታል። Friday የታላቁ አምላክ የዎደን ሚስት ስሟ ፍሪግ ሲባል ስለነበረ ለእሷ መታሰቢያ እንዲሆን Friday ብለውታል። Saturday የሰማይ ኮከብ የሳተርን የከዋክብት ቀን ማለት ሲሆን በከዋክብት ያመልኩ ስለነበረ Saturday ብለውታል። የሰዓታት ልዩነት። ጎርጎሮሳውያን 365 ቀን ከ5 ሰዓት ከማድረጋቸውም በተጨማሪ ከፀሐይ ዙሪያ ጋር በተያያዘ በቀኑ ውስጥ ያሉት ሰዓታት ወጥነት የላቸውም። አውሮፓውያን በሰሜናዊ ንፍቀ ክበብ ከምድር ወገብ ከላይ ስለሚገኙ ፀሐይ በሰሜናዊ ንፍቀ ክበብ ስትሆን ቀኑ በመርዘም ሌሊቱ ያጥራል። በደቡባዊ ንፍቀ ክበብ ስትሆን ቀኑ በመርዘም ሌሊቱ ረዝሞ ቀኑ ያጥራል። እኩል 12 ሰዓት ቀን 12 ሰዓት ሌሊት የሚሆንበት ጊዜ በጣም ትንሽ ነው። ይህም ፀሐይ በምድር ወገብ አካባቢ በምትሆንበት ጊዜ ብቻ ነው። የኢትዮጵያውያን ሰዓት ግን ሁልጊዜም በ12 ሰዓት የተከፈለ ነው። ቀኑ ሙሉ 12 ሰዓት፣ ሌሊቱም ሙሉ 12 ሰዓት ነው። ምክንያቱም ሀገራችን ኢትዮጵያ የምትገኘው በምድር ወገብ አካባቢ በመሆኑ ነው። የኢትዮጵያ ሰዓት የሚጀምረው ከሳልሲት ወይም ከቅጽበት ነው። 60 ሳልሲት አንድ ካልኢት፣ 150 ካልኢት አንድ ነው። 60 ካልኢት አንድ ኬክሮስ ነው። 60 ኬክሮስ አንድ ዕለት ወይም 24 ሰዓት ይሆናል። 60 ደቂቃ አንድ ሰዓት ነው። የአውሮፓውያን በየጊዜው የሰዓቱ መለዋወጥ በኢትዮጵያውያንና በአውሮፓውያን አቆጣጠር መካከል ልዩነት እንዲመጣ ሳያደርግ አይቀርም የሚል መላምት መኖሩን ሳንገልጽ አናልፍም። መልካም አዲስ ዘመን ይሁንልን።